ወላይታ በዘመናዊቷ ኢትዮጵያ በሚል ርዕስ በደራሲ አማኑኤል አብርሃም የተጻፈው መጽሐፍ ተመርቋል። የወላይታ ሕዝብ ታሪክና ባህል ከኢትዮጵያ የዘመናዊ መንግስት ምስረታ ሂደት ጋር በማቀናጀት የተጻፈው ይህ መጽሐፍ በአብሮት የሕዝብ ቤተ መጻሕፍት ተመርቀው ለአንባቢያን በቅቷል። በምረቃው ስነ ስርዓቱ ላይ አቶ አባዱላ ገመዳ መጽሐፍ መጻፍ ለዛሬ ትውልድ ብቻ ሳይሆን ለቀጣይ ትውልድም ማስታወሻ ማስቀመጥ ነው ብለው፣ ሁላችንም ባሳለፍነው ዓመት የተገናዘብናቸውን በመጻፍ ለትውልድ ማስቀመጥ ይጠበቅብናል ብለዋል።
መጽሐፍ ለዛሬ ትውልድ ብቻ ሳይሆን ለሚቀጥለው ትውልድም ለዛኛውም ማስታወሻዎችን ማስቀመጥ ነው። ዛሬ አንባቢ ባይኖረው ነገ ሺዎች ያነቡታል። ሁላችን ባሳለፍንባቸው ዘመናት የተገነዘብናቸውን እስክሪፕቶና ወረቀታችንን እያገናኘን መጻፍ ይኖርብናል። በጻፍን ቁጥር ብዙ ሰው እናስተምራለን ብዬ አምናለሁ።
መጽሐፉ ታሪክ ጠቃሽ እንደመሆኑ ዓላማውም እምብዛም ያልተነገረውንና ያልተጻፈለትን የወላይታ ሕዝብ እውነተኛ ታሪክ በትክክለኛ መረጃና ማስረጃ ላይ በመሰረት ለትውልድ ለማስተላለፍ ነው ሲሉ የመጽሐፉ ደራሲ አማኑኤል አብርሃም ተናግረዋል።
የተሟላ እውቀት ከሌለ ታሪክ የሌለው ትውልድ ይፈጠርና ለራሱም አያውቅም፣ ለልጆችም የሚያወርሰውና የሚያስተላልፈው ነገር አይኖርም። በጣም ቁንጽል የሆኑ ሀሳቦችን እያቀረቡ ስለሚቀጥሉ የተሟላ እውቀት ያለ እየመሰለው ግን ምንም የማናውቅበት ሁኔታም ስለነበረ ይህንንም ለማሳወቅ የወላይታን ሕዝብ ታሪክ የወላይታ ሰውም በአግባቡ አያውቀውም። ሌሎች ደግሞ ከወላይታ ውጭ ያሉት ሕዝቦች ደግሞ በአግባቡ አልተረዱትም። ስለዚህ ይህንን ማስረዳት ሸክም ነበረብኝ።
በመጽሐፉ አስተያየት የሰጡ ታዳሚዎችም የመጽሐፉን ይዘት፣ መረጃ አደረጃጀትና አቀራረብ አድንቀው አሁንም ታሪክ አያልቅምና በየዘርፎቹ መጻፍ አለበት ብለዋል።
ታሪክ የሁሉም ነገር መሰረት ነው። ታሪክ ስር ነው። ፖለቲካ ግን ፍሬ ነው። ይህንን ስር በሚገባ ማወቅ አስፈላጊ ነው ለእያንዳንዳችን። ከዚህ አንጻር የወላይታን ፖለቲካዊ ታሪክን በትክክል እና በጥሩ ሁኔታ አስቀምጧል። በዚህ አደንቋለሁ። በጣም በሚያስመሰግን መንገድ ነው የሄደበት።
ይሄ መጽሐፍ ከሌሎች የ political ታሪኮች ለየት አድርጌ የማየው ከኢትዮጵያ ዘመናዊ መንግስት ምስረታ ሂደት ጋር አጣቅሶታል። የወላይታን ብቻ አይደለም። ሌሎች ህዝቦችም እንዴት ወደ ኢትዮጵያ ዘመናዊ ኢትዮጵያ መንግስት አካል ሆኑ፣ ወላይታስ እንዴት ሆነ፣ በዚህ ሂደት የተፈጠሩ friction ኖች ምንድን ናቸው፣ በዚህ ሂደት የወላይታ ህዝብ ለነፃነቱ ያደረገው ትግል ምን ይመስላል፣ ምን ጠንካራ ጎኖች አሉት፣ ምን ደካማ ጎኖች አሉት የሚለውን በዝርዝር ያነሳል።
በሰባት ምዕራፍ የተከፋፈለው ወላይታ በዘመናዊቷ ኢትዮጵያ የሚለው ይህ መጽሐፍ አንባቢያን ከመጽሐፉ ጠቃሚና አከራካሪ ቁም ነገሮችን ያገኙበታልም ተብሏል።